አድርጉልኝ፣ አበረታቱኝ። የምወዳችሁ የማከብራችሁ እና ይሄንን መልእክት በጣም ነው የሚገርመኝ። ብር በጣም እያጭበረበሩ በጣም ጉድ እየተሰራ ነው እና ጉድ ዛሬ ሳሪ ቤት የሰማሁት ጉድ ነው እንግዲህ የሰማሁት ጉድ እንግዲህ ተማሩበት እስቲ አዳምጡት።
1200 ድርሃም እግዚአብሔር ከባረከው ያ ይበቃሻል። ሌላ ቴሌግራም group ውስጥ ምናምን join አትግቢ። እሺ በቃ ራስሽን ሁኚ በቃ።
እኔ እወጣለሁ። እኔ አልገባበትም። አሁንም ብሩን መልሰውን የሰው ብር እንደመልሰ እኔ 5 ሳንቲም የለኝ። Even ራሱ እዚህ ከ6 1200 ተበድሬ ያለው፣ ከአንዱ 50,000 ብር ተበድሬ ያለው፣ እሱ ራሱ ዛሬ አምጪ ብሎኝ ያለሁበትን
አሁን ይሄንን ሰርተሽ ነው የምትከፍይው። ይሄ አሁን ይሄንን ማንም ቲክቶክ ላይ ክፈሉ አንልም። ምክንያቱም ሰርተሽ 1200 አይደል የሚከፈልሽ፣ 2 2,000 ብሩን እያደረግሽ ሙናዬ ቀስ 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 እያልሽ ከፈል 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 አድርጊ። የቲክቶክ ማህበረሰብ ይርዳ ከተባለ ለታመመ ስንት የምንጸድቅበት አለ። ስለዚህ ይሄንን ሰርተሽ ክፈይ። 1200 ብር ቀጥታ ቤት ሄዶ
እንግዲህ በሚገርም ሁኔታ አብራት ያለችው ወደ 400 ምናምን ሺህ ብር እንደገና ብቻ ከእናቷ ራሱ በ3 ቀን ውስጥ ይመለሳል ብለው ወለደ 12 ምንድን ነው 12,000 ለ3 ቀን ብለው ተበድራ በሰው እያስተበደረች እያጭበረበረች እያጭበረበረች ይቺ ልጅ ማለት ነው። እና ቴሌግራም ላይ የ666 አባል ሆኜ ሆና ምናምን እየተባለ ይሄ ላይሆንም ይችላል የምለው ትክክለኛም ላይሆን ይችላል ሊሆንም ይችላል። ግን የድሃን ብር እንዴት አጭበርብረው እንደሚመጡ እኔ ራሴ ቲክቶክ ላይ ስልክ ቁጥር ምናምን ጽፋልኛለች፣ ለመለወጥ ጥሩ ስራ ነው ምናምን የሚል ሌላ ማለት ነው። ማን እንደሆነች አላውቅም። ወዲያው block አረኳት። ምክንያቱም ከዚህም በፊት በፌስቡክ በጣም ብዙ እንደሚመጣ ስለማቅና መልስም አልሰጠውኝም፣ ቦልኬ ነው የወጣሁትና ውዶችዬ እናንተም ቦልካችሁ መውጣት ነው። እየቦለካችሁ እንደዚህ አይነት የሚላክላችሁ በተለይ ይሄ የቴሌግራም link ምናምን እንደገና group የሚያስገቧችሁ ከሆነ left እያላችሁ መውጣት ነው። እና እነዚህ ተደራጅተው የሚያስበሉ ጓደኛም ቢሆን እንዳታምኑ፣ የምር አብራችሁን ብትሰሩ ቢሆን እንዳታምኑ።
በየወሩ 1200 ድርሃም ቤት አይጨርሱም። እሺ ማሬ።
አሁንም እኮ መስዬ መናገር ይችላሉ። ግልጽ አድርጎና ወይ ይሳል
አንዴ ተስፍሽ እና ተስፍሽ ማለት ነው። እዚህ ያላችሁ ሁላችሁም 4200 ሰዎች እንድታውቁ የምፈልገው በተለይ ተስፍሽ ቅልቦች እና ተስፍሽ ሀረርጌው ሙናን ከጀርባ ያለውን ነገር እንድታጠኑልን እንፈልጋለን። ምክንያቱም እየተደወሉ ያሉ ስልኮች እንደገና እየተነገረ ያለ ስለሷ background ከባድ ነው። እዚህ ጋር ገብተዋል። በጅልነት በቂልነት መስለው የሚታዩ ሰዎች በጣም የብዙ ልጆችን ሕይወት እያበላሹ እንደሆነ በጣም በብዙ ነገር ብዙ እንግዲህ እሷ ከዛሬ 2 ዓመት በፊት እንዳለችው ራሷ ይህንን ነገር ሌላ ቴሌግራም ላይ የተለቀቀባት ቪዲዮ ኖሮ አሁን ደግሞ በሌላ መንገድ መታ እንደዚህ አይነት ነገሮችን የራስ አብረህ የምትሰራውን ጓደኞችን እንደዚው ይዘው የሚሞቱ ሰዎች ስላሉ ይህንን ነገር ለእናንተ ኃላፊነቱን እንሰጣለን። ከእናንተ በዘለለ ደግሞ ከኤምባሲ ጋር ተባብረንም እኛ ለሚሰሩባቸው ሰዎች፣ አብረው ላሉ ሰዎች ሁሉ ይህንን ጥቆማ እንሰጣለን። ምክንያቱም እኛ ባላወቅነውም በምናውቀውም ሰው እየተበዘበዝን ያለን ሰዎች ነን። እንደ ሙና information እኔ የተሰጠኝ information ከየሰዎቹ በእንደዚህ አይነት ነገር ብር እያመጣች ይህንን ነገር እንደምትሰራ ነው። እኔ አሁን ይሄ ቀላል ጊዜ አይደለም። ስለዚህ ከዚሁ ጀምሮ ይህንን ነገር ክትትል እንድታደርጉልን እፈልጋለሁ። ይህንን ለመናገር ነው። Even ጓደኛዋ ራሱ እኔ ደስተኛ አይደለሁም ማለት እናቶች ታውቃለህ፣ ሁሉ ጊዜ ሀቀኛ ናቸው። እድሜን እንኳን ሊያስዋሹ አይችሉም። እንኳን ይህንን ነገር እሷ ራሱ ምንም ነገር እኔ ብዙም ያልተዋጠልኝ ነገሮች አሉ። አንድ ቤት ውስጥ ስትሰራ ተስፍሽ የምትተኛው አንድ እንትን ላይ ነው ታውቃለህ፣ የምታወራው ምን የምትለው ነገር ይሰማማል። ይሄ ነገር በ fake እየሆነ ነገር ያለ ተያይዞ እየመጣ ያለ ነገር ስለሆነ ለራስ ጥቅም ብለህ ሰውን አሳልፈህ እየሰጠ ስለሆነ ይህንን ነገር ከቁም ነገር አድርጋችሁ ያዙ። አለውኝ አለውኝ። አሁን order ልጻፍ ግን አለውኝ ትኩረት ስጡበት።
በነገራችን ላይ የሆነ ችግር ደረሰብን ብላችሁ ስትመጡ ችግራችሁን እንሰማለን፣ እውነታውን ግን እናጣራለን። ሁላችሁ ማወቅ ያለባችሁ አትሸወዱ። እሺ፣ ለእናንተ ብንደግፍም ለእናንተ ብናግዝም መጨረሻው በእውነታ ላይ በተመሰረተ ሂደት ነው። አሁንም እያንዳንዱ አንዴ አትግቡ። እኛም ጊዜያችንን ከፈጀን ስራ ከሆነ እንግዲህ እያንዳንዱ።
ልክ በነገራችን ላይ ነጋዴም ሆኖ በ3 ቀን ልዩነት ውስጥ 12,000 ብር ከቆጠረ ይሄ ነገር ቀን ሲያስቆጥር ስንት ነው የሚመጣው? እንደው እናቴ በእንደዚህ ብር ነው የሚቆጥራል፣ በወለድም ቢሆን ተበደሬ ብላ በድፍረት ብቻ ብሩን ላኪልኝ ብላ ቤተሰቦቿን ወንድሞቿን እዚህ ውስጥ የከተተችበት በምን አይነት ሁኔታ ሙና እንግዲህ እንዳደነዘዘቻት አላውቅም። የምሬን ነው የምነግራችሁ። ለምን ተአምር ገልባጭ አይሆንም? ለምን ጓደኛ አይደለም የህይወታችሁ አጋር ባለትዳር እንኳን ሆናችሁ ባላችሁ ለምን አይሆንም? ያላመናችሁበት ነገር ላይ እንደው ይሄ 240 ምናምን ሺህ ብር የስንት ዓመት ደሞዛችሁ ነው እህቶቼ? የስንት ዓመት ደሞዛችሁ ነው? ስለዚህ 5 ዓመት እና 10 ዓመት የለፋችሁበትን ነገር አንስታችሁ ለሆነ ሰው የምትሰጡት በምን ጉዳይ ነው ሊሆን የሚችለው? እንዴት እችን ማስተዋል ያቅታል? ዛሬ ነው የሚሰጥሽ። አሁን እንደዚህማ እኮ ሁሉም ሰው ዛሬ ነው የሚሰጣችሁ። ብድር ተበድሯችሁ እንኳን በባትሪ ለምኖ ፈልጎ የተበደራችሁ ሰው መልስልኝ ስትሉት እየዬ ብላችሁ ችግራችሁን ነግራችሁ ነው የሚመልስላችሁ። በዚህ ጊዜ ብድር ለምትሰጡት ሰው እንኳን ማወቅ አለባችሁ። ብድር ያውም ይህን ያህል ብር በቃ የስህተቶች ሁሉ መጨረሻ ትልቅ ትምህርት ያገኛችሁበት ነገር ነው የሚሆነው። ስለዚህ ሙና በጣም አደገኛ ሆነሽ ደክማ የምትሰራውን ጓደኛሽን፣ የእሷን ቤተሰቦች፣ የራስሽን ቤተሰቦች፣ አጠገብሽ ላሉት አሁንም በራስሽ ላይ ያገኛለሁ ብለሽ በአቋራጭ ትክክል እንኳን እንደዛ ተሸውደሽ ብትሄጂ በስንት ዓመት እንደምትከፊ ስትወጪ ስትገቢ ይሄ ሚዲያ ላይ ይወጣልሻል። ብሬን አምጪ ብሎ የሚያንቅሽ ሰው ብዛቱን ስታስቢ ጭንቀት ውስጥ ነው የምትወድቂው። እስክናጣራና ጉዳዩ ላይ እስክንደርስበት እንትን እንላለን። የተላኩ document ኦችን any document ኦችን check አድርገን እንግዲህ እንመጣበታለን። ለማንኛውም እታች ያላችሁ ብዙ እህትና ወንድሞች የተምራችኋል። ስለዚህ ይህንን ጉዳይ እኛም ይዘን አንተው።
ደግሞ ስለ ቴሌግራም ቻናል እስኪ ብዙ ግንዛቤ የሌላቸው አሉ። ለምሳሌ ቴሌግራም ማለት በቃ ትልቅ አሁን የሌቦች በቃ በትላልቅ famous ሰዎች ስም ተከፍቶ እዛ ላይ ደረሰኝ fake ደረሰኝ እየተላከ ነገሩ እዚህ tap tap እያደረጉ ሰምቶ ይሄኔ search እያደረጉ ነው ሊገቡ። አሁን እዛ 666ቱ ጋር ራሱ ብዙ ሰው search ያደርጋል። አበሻ ተው የምትለውን ነገር ያደርገዋል እና አድርጉት ብለን ነው መናገር ያለብን። ስለዚህ ሙና ዝም ብለሽ በቃ ነገ መምጣትሽ አይቀርም እዚህ ሚዲያ ላይ በቃ አባል ነሽ። በአባልነትሽ ሰው መልሚ ብለውሻል። ሰው እየመለመልሽ ነው። በቃ ይቅርታ ብለሽ ይሄ ህዝብ ይቅር ባይ ነው። ይሄ የኢትዮጵያ ህዝብ ማለት ይቅርታ አድራጊ ነው። ነገር ደግመሽ ከመጣሽ ሁሉም በድንጋይ ነው የሚወጉ። ስለዚህ አባል ነኝ ተሸውጄ ነው ይቅርታ አድርጉልኝ ብለሽ እንቅጩን ተናገሪ። በቃ ሞት አንዴ ነው። ሰውነትሽን ፍርሃት አታስለምጁ ሙናዬ። አንቺ ነገሩ አትፈሪ እንትን አትበይ። ለመስሽ ነገ ድጋሚ ትመጫለሽ ሙናዬ። ነገ ብዙ ሰው የሚመጣ በቃ አዎ አባል ነሽ ሰው መልሚ ብለውሻል። ጠቅጠቅጠቅ እያደረግሽ ትመለሚያለሽ፣ ትሰጫቸዋለሽ። በቃ ያችን እመኝ ማሪ። ከዛ በቃ ይተዋል። አንቺም ወደ ቤተ ክርስቲያን ሙስሊምም ከሆንሽ ዱዓሽ ይደረግልሻል። ክርስቲያንም ከሆንሽ ከጸበሉም ከእምነቱ ማደር አድርገን እንፈውስሻለን። ዱባይ ካለሽ ደግሞ እኔ ያገኝሻለሁ። እሺ። ስለዚህ አምነሽ ይቅርታ ጠይቂ፣ ወደ ሰውነት ተመለሽ። በሴጣንነት በጥንቆላ በምናምን የሚመጣ ገንዘብ በረከት የለውም። አሜሪካ ያንን ሁሉ የወደመችው አይተሻታል አይደል? ክፋት ስላለባቸው ነው ማሪ። በድህነት ውስጥ ፍራሽ ላይ እየተኛሽ መሬት ላይ እየተኛሽ አንድ ብር በቂ ናት፣ በጤና በሰላም ጭንቀት የሌለበት። ስለዚህ ወጣት ነሽ፣ ተሸውደሽ ነው በቃ። ስለዚህ ዋሽቻለሁ ወንድሞቼ ይቅርታ አድርጉልኝ፣ አባል ነኝ፣ ያው ጠቅጠቅ እያደረኩ ትንሽ ሰዎች አስረክቤያለሁ ብለሽ እውነት እኔ ይሄኔ አምኜ ከዚህ ቦታ ሄጃለሁ። አይኔን በጨው አጥቤ ፍጥጥ አለ ሙናዬ የኔ እናት። ለምን መሰለሽ አሁን አክስትሽ ጋር ራሱ ደውዬ ብዙ ነገር አለችኝ። እኔ አላሳጣሽም ገባሽ? ግን በቃ ሴት ነሽ ሸፈንፈን አድርገን ይህን ጊዜ እናልፈዋለን። ግን አባል ነሽ ሙናዬ፣ እመብርሃንን አባል ነሽ እና በቃ ይቅርታ ጠይቂሽ ማሪ። Mute ነሽ ውዴ፣ mute ነሽ። አሁን እንደዚሁ ይህ ህዝብ ሆዱን ይቆርጧል ማሪ። ነገ ድጋሚ
አይደለም ይኸውልሽ መሲ፣ እኔ ትክክለኛውን ነው የምነግርሽ።
አውሪ ማሪ።
ሰላም፣ እንዴት አመሻችሁ? እስካሁን ድረስ ያለውን ከስር ብዙ ጊዜ አስገቡኝ ብያለሁ። ከመጀመሪያውም አላስገባችሁኝም። ሲጀመር ሳምሪ እዚህ ሚዲያ ላይ የሚያስወጣሽ ጉዳይ የለም። ሲቀጥል ደግሞ አባል ውስጥ የለሁኝም ምናምን የምትሆን ነገር አቷሽ ያለሽበት ባትኖሪበት ኖሮ በመጀመሪያ ጓደኞቼን ብር ስጠይቅ እናቴ ታማለች እና እባካችሁን ብላ ነው ስለምን የነበረው። ሌላኛው ጓደኛዬ ጋር ደግሞ ሄዳ 15,000 ካስገባሽልኝ ነገ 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 ጠዋት 20,000 አድርጌ እልክልሻለሁ ነው። በሚቀጥለው ደግሞ 50,000 ከላካችሁልኝ 70,000 አድርጌ እልካለሁ እያለች እጥፍ እየጠየቀች የተለያየ ጓደኞች ጋር እየደወለች ብር ስትጠይቅ ነበረ። ለምንሽ ነው ብለው ሲጠይቋት ለአንዷ እናቴ ታማለች፣ ለአንዷ ቤት፣ ሁለተኛ ደግሞ አክስቴ ያለችው ደግሞ field ሄዳ ስብሰባ ላይ ነች፣ እሷ ጋር ገንዘብ አለኝ ግን አስገቢልኝ ስላት እሺ አትለኝም፣ ስልክ አትጠቀምም፣ ከባሏ ራሱ ተጣልቻለሁ ምናምን አለች። እሺ አልኩኝና በሌላ ደግሞ ገባ። በሌላ ጓደኛዋ ስንጠይቃት ደግሞ ለምንሽ ነው የምትፈልጊው ሲሏት አይ already ነገ የሚመለስ ገንዘብ ስጠይቅ ራሱ ነገ የሚመለስ እሺ ምንም ነገር እሷ ባል ውስጥ ካልተቀላቀለች ቤት ሽያጭ ነው ምናምን ብላን የመጀመሪያ የገባችው። አሁን ደግሞ 666 ነው ትላለች። ከዛ ሰውዬ ጋር የሆነ ግንኙነት ከሌለሽ ከተለያየ ሰው ጋር እየሄድሽ ገንዘብ እንዴት ልትበደሪ ትችያለሽ? የምትበደሪውንስ ነገ መልሳለሁ እያልሽ ነው የምትጠይቂያቸው ማለት ነው። ለአንዱ 15,000፣ ለአንዷ 50,000። ቅድም አሴት ላለች አሴት ገብታ ነበር አይደል? 75,000 ዛሬ አስገቢልኝና አሁን already ማታ ጨርሼ ሳላ አድሬ ነገ ጠዋት የማስገባው ነው ብላታለች። ለምንሽ ነው ብላ ስትላት ቤት ገዝቼ ነው የምትለን። የተለያየ እናቴ ታማለች፣ ቤት ገዝቼ ነው። እናትየዋ እግዚአብሔር ይመስገን ደህና ናቸው፣ ህመምም የለባቸውም።
ሜሪ እናመሰግናለን። ብዙ መረጃዎች እንዲጠፉብን ስለማንፈልግ በዚህ ጉዳይ ላይ ብዙ መቆየት አንፈልግም። እንደው ሙና ጠቅላላ ብር ስንት ነው የላክሽው? ጠቅላላ ከዚህ ሁሉ ጠቅላላ ድምሩ ስንት ብር ነው? ምን ያህል ብር ነው የላክሽው?
ይኸውልህ ከእናቷ
437,300።
ወይ ሜሪ አንድ 400
437,300።
437,300። ይህንን ሁሉ ያስገባሽው በአንድ account ነው? በዚህ 15 ቀን ውስጥ ነው ያስገባሽው? Okay፣ account number ኡና receipt ኦቹን አሁኑኑ ዋትሳፕ ላይ ላኪልሽ፣ ለጁጁ ላኪ።
እሺ፣ ቁጥርን በውስጥ አስቀምጥልኝ፣ እኔ እንዳለ አስገባለሁ ጠቅላላ።
ያው ለጁጁ ላኪላት። ጁጁ አይሻት እዚህ ጋር ጁጁ።
ቁጥርን አስቀምጥልኝ በውስጥ፣ እኔ አስገባለሁ ዋትሳፕ ላይ።
Yeah፣ አሁኑኑ እንዳለ ሙሉ receipt ኦቹን የተላከበትን ይሄን 400 ምናምን ሺህ በአንድ account የላክበትን ላኪልንና ነገውኑ እርምጃ መወሰድ ስላለበት ነው account ኡ freeze መደረግ ድርጅት እንጠይቃለን። በዚህ ጉዳይ እንግዲህ ያለውን ነገር እናደርጋቸዋለን። በፊት የምትለው ነገር ካለ ተናገር።
ተስፍሼ ደግሞ ሙና ዛሬ ደግሞ ሄደሽ እዛ እንዳታመሺ እቁብ መጣል ጀምር። ይሄንን ብር ብትከፊው አንቺ ነሽ። ይሄ ማህበረሰብ አይከፍልም። አትሳቂ፣ አትሳቂ።
በቃ እንትን አድርጎ anyway document ኡን ጁጁ ተቀበይ እና ላኪልኝ። ሚካኤል አባቴ ስልክ ቁጥሩን እልክልሻለሁ በዋትሳፕ። Yeah, okay ተስፍሽ፣ yeah, so እናወራለን። ይህንን ነገር ዝጉት። ብዙ መረጃ leak እንዳያደርግ መረጃ ያላችሁ ሰዎች ላኩላቸው ለነጁጁ፣ follow አድርጓቸው እና ምክንያቱም ይሄ ብር የብዙ ሰው ስለሆነ ከወሬው ይልቅ ቶሎ ብሩ ላይ ተደርሶ ሳይወጣም ሳይጠፋም ስራ መሰራት ስላለበት ነው። እሺ ቤተሰቦች፣ አሁን ይሄ ብር ከብዙ ሰዎች ላይ የተወሰደ ብር ስለሆነ ከመሸሹ በፊት ነገውኑ ጠዋት ተደውሎ ከእንደዚህ አይነት ችግሩ የደረሰበት account ስለሆነ ብለን እኛ በድርጅት ስም ነው፣ እኔ በድርጅት በጀጎል ስም ነው ደብዳቤ ጽፌ ባንኩ ላይ ማስገባው። ተግባባን አይደለ? ስለዚህ መቆም ስላለበት የትም freeze መሆን ስላለበት ክሱን የምንጀምረው እኛ ነን እንደ ድርጅት። ስለዚህ ብዙ መረጃ ካላችሁ እና ይህንም ነገር ያለበት